በቃ የኛ እኮ በቃ genetic እኮ ነው። በቃ የዘር ግንዳችን በቃ እንደዚህ ነው። አጭር ቀጭን ምናምን ምናምን ነው። ከፍጥነት ጋር ራሱ ብታየው ፈጣኖች አይደለንም። ስለዚህ ሌላ መንገድ መጠቀም አለብን። ሀገርን especially ሀገርን ለማስጠራት በሀገር ደረጃ የምትወዳደረውን ውድድር ሌላ ሀሳብ ሌላ መንገድ ቀርጸህ እስካለ ያው እርስ በርስ ችግር የለውም፣ ልንበላለጥ እንችላለን። እኛ አንዱ ፈጣን ሊሆን ይችላል፣ አንዱ ፈርጣማም ሊሆን ይችላል። ግን እርስ በርስ ነው። እኔ የማወራውን በእግር ኳሱ ተጫውተው ያለፉም በጣም ይገሩታል ብዬ አስባለሁ፣ ስለምናወራም ጭምር ማለት ነው። እና መፍትሄውንም አብሮ ብዙ አሰልጣኞችን ቀርቤ ለማውራት ሞክሬያለሁ። ያው የኑሮ ሁኔታ የምናምን ነው እንጂ ያምኑታል። እውነታውን እኮ ያምኑታል። ግን የመኖርና ያለመኖር ሁኔታ ስለሚያስገድድ ነው። እዚህ ጋር ብዙ ጊዜ የምናገረው እኔ የክለብ አመራሮች ትልቁን ሚና መጫወት አለባቸው። የሚጫወቱትም እነሱ ናቸው። አንድ አሰልጣኝ ጊዜ ካልሰጠኸው፣ freedom ካልሰጠኸው ምናምን ሀሳብ ይዞ ሊመጣልህ አይችልም። GK ብቻ አይደለም ሀሳብ፣ ሌላ ሀሳብ የራሱ የሚያምንበትንም ሀሳብ ማንጸባረቅ አይችሉም። አሁን እያንዳንዱን አይተህ ከሆነ ከማሸነፍ ከመሸነፍ ጋር የተያያዘ ብቻ ነው እንጂ ነገን ታሳቢ ያደረገ international መድረክ ላይ ሲወጣ ምን ይመስላል ምናምን ብሎ ሰፋ ያለ vision ያለው ቡድንም የለም። በአመራር ደረጃም እንደዚህ የሚያስቡም የሉ። ስለዚህ ሀሳብ እንዴት ይዘህ ትመጣለህ? GK ም በለው MK ም በለው W ምናምንም በለው አንድ የሆነ የጨዋታ መንገድ የሆነ ሀሳብን ይዘህ እንድተገበረው የሚያመቻች ኃላፊ የለም። የሚያመቻች ሁኔታዎች የሉም። ምን አልከኝ?
እድሉን አታገኝም። አሁን አንድ አሰልጣኝ አንድ በራሱ ቅርጽ ማለት ነው የራሱን ቡድን እንዲሰራ የአንድ ኦሎምፒክ ዘመን ወይም 4 ዓመት ያስፈልገዋል ይላል።
ይላል። አዎ ትክክል ነው።
እዚህ ሀገር እድሉ የለም።
የለም። አዎ፣ ግን መስዋዕትነት የከፈሉ አሰልጣኞች አሉ። እነሱን ሳላደንቅ አላልፍም። በዚህ እንትን ውስጥ መስዋዕት ሆነው no በአመለካከታቸው ጸንተው በፈለጉት ለምሳሌ ያህል እንደ legend የምናየው ትልቁ አሰልጣኝ አስራት ኃይሌ የራሱ የጨዋታ መንገድ አለው። ከዛ ፍንክች አታደርገውም። የፈለገ ነገር ብታመጣ ያምንበታል። በቃ ይህንን ነው የሚያምነው። ለዛ ነገር ሟች ሆኖ ህይወቱ እስከምታልፍ ድረስ አንድ አይነት ነገር አምኖ ሞቷል። ካሳዬ አራጌንም በዚህ አጋጣሚ ማንሳት የምችለው ነው። በቃ የሚያስበው ይህን ነው። No ነው የሚልህ። በቃ አይ ይህን መንገድ ነው የምከተለው ይልሃል። አሁን ለዚህ አንተ ከቀጠርከው ልታግዘው ነው የሚገባው፣ ጊዜ ልትሰጠው ነው የሚገባው። ቀጥረህ ኋላ መጀመሪያውንም አለመቅጠር ነው። ከቀጠርከው ደግሞ ጊዜ ሰጥተው ደግሞ እንዲያሳየህ እንዲረዳ ወይም እንድትረዳው ማሰብ ነው ያለብህ። እና በሌሎች የሙያ አሁን ያው ወደ ስልጠናው ስለገባን የሙያ ባልደረቦቻችን ምንድነው ከመኖር ካለመኖር ጋር ይሆናል ነገሮች። በቃ የሚያሸንፍ ቡድን ዝም ብሎ ተከላክሎ ምንም ይሁን አንድ ካገባ የሚያልቅበት ሊግ ነው። አይተህ ከሆነ ብዙ ጎሎች አይገቡም ሊጉ ላይ። ያም የሆነው ነገር ምንድነው? በቃ ዝም ብሎ ምንም የተቀናጀ ነገር የለም። በቃ የመጀመሪያዋን ጎል ለማግኘት የሚደረጉ ጥረቶች ብቻ ናቸው እንጂ ያሉት ከዛ በኋላ ያለው ነገር በቃ ዝም ብሎ ኳሷ በመጣችበት ሊመታ የሚችልበት ሁኔታዎች ነው ያሉት። ያ ደግሞ talent ን እያጠፋ talent ን እያጠፋ talent ን እያጠፋ መጨረሻ ላይ national team ኡን እንደምታየው ሆኖ ይወጣል። በቅርቡ ከግብጽ ጋር ሲጫወት አይተነው እንደሆነ ምን መናገር እንደምትችል አላውቅም፣ ስለ ጨዋታው ማለት ነው። ስለዚህ እንደዚህ አይነት
እንደው ስለሱ ሁለታችሁም አስተያየት ትሰጡኛላችሁ ዴቭ፣ ስለሱ እንደው መጨረሻ ላይ ሀሳብ ትሰጡኛላችሁ። ግን ምንድነው መሰለ እኔ አሁን ካሳይም ጥሩ ወዳጄ ነው ድሮ ማለት ነው።
ችግር
እነ ካሳይ እነ ናይጄሪያ እኔ ገነነ ምናምን ብዙ ህይወት አብረን አሳልፈናል። እና ካሳይ ወዳጄ ቢሆንም ሀሳብ አመንጭ መሆናቸውን አደንቃለሁ። ሀሳባቸውን ግን ሙሉ ለሙሉ አልቀበልም። ለምን ብትለኝ ማየት የሆነ ቦታ ላይ ማሳየት መቻል አለባቸው። አሁን ለምሳሌ ቅድም እንዳልከኝም ቡና ላይ ያንን ሀሳብ ለመሞከር ከባድ ነው። ጊዮርጊስ ላይ ያንን ሀሳብ ለመሞከር ከባድ ነው። ለምን? የብዙ ደጋፊዎች ባለቤት ስለሆኑና ውጤት ስለሚፈለግ ጊዜያዊ ድል ስለሚያስፈልግ ማለት ነው። ነገር ግን ይህንን አጨዋወት ለምንድን ነው ሌላ ወጣት ቡድን ላይ አሁን ለምሳሌ ቡና B ላይ ለምን እንዲሞከር አይደረግም? ወይም ደግሞ ሌላ ደጋፊ የሌላቸው ቲሞች እነሱ ላይ ተሞክሮ ወይም በህፃናት አንተ ፕሮጀክት አለ አሁን ለምሳሌ እነዛ ልጆች ላይ ይህንን ለመስራት እንቅስቃሴ አልጀመርክም ወይ?
በአይን የሚታይ ነገር ያስፈልጋል እግር ኳስ ላይ።
ልክ ነው። የሚታይ ነገር ነው እግር ኳስ። ለምሳሌ ያህል አሁን ይሄ ፍሬውን ለምን አካዳሚ አታሰለጥንም እንደማለት ነው። ገብቶሃል አይደል? ምንድነው የተገነባ። አሁን ለምሳሌ ጋርዲዮላ ለምን ኤቨርተንን አያሰለጥንም? ጋርዲዮላ የሚባል ስም ገንብቷል እኮ፣ ትልቅ ስም አለ። ጋርዲዮላ የሚባል በመጫወት ዘመኑ የሰራው ስራ አለ። ቡድኑ ባርሴሎና ለዚህ ነገር ቅርብ ስለነበረ ቅድሚያ ሰጥቶት ወደ ስልጠና ዓለም እንዲገባ opportunity አመቻቸለት። አመቻችቶለት ልጁ ተጠቀመበት እድሉን። ከዛ በኋላ በባርሴሎና ውስጥ ትልቅ ሆኖ አሳየ። ትልቅ ሆኖ አሳይቶ የጨዋታ የራሱ መንገድ አለው። ሲቀጥል የሚገባው የት ነው? ሌላ ትልቅ ቡድን ነው የሚገባው። ምክንያቱም ጋርዲዮላ የሚባል ትልቅ አሰልጣኝ አለ። ትልቅ ነው በቃ ራሱን ገንብቷል በትልቅነት። ስለዚህ ለምን እንትን ጋር ሄደህ አትሞክርም? ለምን አትለውም? የትኛውም ቡድን ላይ ውሰደው፣ ጋርዲዮላ የሚያምንበትን ነው የሚያደርገው። የጨዋታው ሀሳቡን የራሱ ይሁን ምንም አይነት ጨዋታ ይከተል፣ ግን የሚያምንበትን ነው የሚያደርገው። የሚገባውም ትልቅ ቡድን ነው። ትልቅ ስለሆነ ነው እሱ። ገብቶሃል አይደለ? ለምሳሌ ያህል አሁን የጠቀስከው አሰልጣኝ ካሳዬ አራጌ በኢትዮጵያ እግር ኳስ ውስጥ ትልቅ ሰው ነው። በጨዋታ ዘመኑም ትልቅ አሰልጣኝ ትልቅ ተጫዋች ነበረ። በ coaching ም 94 ዓመተ ምህረት coach and player ነበረ ይመስለኛል። 95 ዓመተ ምህረት ሙሉ ለሙሉ አሰልጣኝ። ይሄ ነገር እድሉን አመቻቸለት። ከዛ በኋላ በሊጉ ሁለተኛ ሆኖ ጨረሰ። ጥሎ ማለፉን ዋንጫ በላ። ይሄ ማለት ትልቅ ሆነ አደረገው ራሱን ማለት ነው። ገነባ ማለት ነው። ካሳዬ የሚባልን ሰውዬ ገነባው። ከዚህ በኋላ ለምንድን ነው ሄደህ ሰፈር ላይ ሄደህ ለማታሰለጥንም አትለውም? ይሄ ሰውዬ በቃ ሰርቶ እኮ አሳይቶሃል። በትልቅ ሊግ ደረጃ፣ በሀገሪቷ ትልቅ ሊግ ደረጃ ሰርቶ አሳየ። ከዛ በኋላ ሌሎች opportunity ዎች ነው ማመቻቸት ያለብህ። ይሄን ሰውዬ መርዳት ነው መቻል ያለብህ። በእንቅስቃሴ ውስጥ ከ15 ዓመት በኋላ አማኔ ቆይ አንድ ጊዜ አንዴ፣ ከ15 ዓመት ቆይታ በኋላ መጥቶ እኮ እንግዲህ እኔም ተጋጣሚ ሆኜ ፍዳዬን አይቻለሁ፣ አውቀዋለሁ አጫወቱን። 2013 ዓመተ ምህረት ላይ እናወራለን። ጓደኞች አሉኝ የተለያዩ ቡድኖች ላይ፣ የሙያ አጋሮቻችንም አሉ። ኳሱን ደብቀውብን ቀኑ ሙሉ የኢትዮጵያ ቡና የነበረው 2013 ሁለተኛ ሆኖ ያጠናቀቀው ቡድን ላይ አቡበከርን shine አድርጋ የወጣችበት ዓመት ማለት ነው። ኳሱ የሚባል ተጋጣሚ ቡድኖች ኳስ የሚባል ሳይነኩ ነው ጨዋታው የሚያልቅ የነበረው። ኳስ የሚባል ሳንነካ በቃ በጣም ከነካንም በቁጥር የሚባል ነገር ምናምን ማለት ነው። ምንድነው ልል የምፈልገው፣ ያው ቅድም በመሀል ለመዳሰስ የሞከርኳቸው ነገሮች አሉ። ክለቡን እየመሩ ያሉት ሙያተኞች አይደሉም። የሙያ እውቀቱ ያስፈልጋል ክለቡን ለመምራት። ስለዚህ ካወቅ through process ነው። እግር ኳስ ጨዋታ በ process ነው የሆነ ነገር የሚገኘው፣ በሂደት ነው የሆነ ነገር የምታገኘው። እንዳልከው ነው። የአንድ የኦሎምፒክ ጊዜ እኮ ተብሏል። ባጭሩ ነው። እንደውም እንደ ሀገር ሲሆን ደግሞ የ10 ዓመት የ20 ዓመት እቅድ ነው የምታቀደው። ይህን እቅድ ሳያቅድ፣ የ10 ዓመት የ20 ዓመት እቅድ ሳያቅድ ድንገት የዓለም ዋንጫ የገባ ቡድን እስቲ ያሳየኝ። የለም። ድንገት መጥቶ ዓለም ዋንጫ፣ ድንገት መጥቶ አፍሪካ ዋንጫ የገቡት እቅዳቸው ግን ከ10 ዓመት ከ15 ዓመት በፊት የታቀደ እቅድን ነው የምታየው። እንደዚህ ክለብ ላይም ሲሆን የ4 ዓመት፣ የ5 ዓመት፣ የ6 ዓመት እቅድ ይፈልጋል አንድ አሰልጣኝ። አንተም ያንን ነገር ልትረዳው ልታግዘው ይገባል አመራር እንጂ አንተን የሚጠይቅህ አካል ስላለ ከላይ አንተ እዚህ ጋር ሰውየውን ውጤት አምጣልኝ ብለህ ወጥረህ የምትይዘው ከሆነ ምንም አይነት የጨዋታ መንገድን ሊያሳይህ አይችልም። ምንም አይነት ሀሳብን አታይም ሜዳ ላይ። አሁንም እታች ሆኖ መስራት የሚባለው ነገር አሁን ላይ ያለው ተጫዋቾች ምን ይሁን ገብተዋል አይደለ? ምክንያቱም እግር ኳስ ጨዋታ በቃ በሂደት የሚመጣ ነገር እንደሆነ እናምናለን፣ ስልጠና እንደሆነ እናምናለን። ግን አሁን ያሉትንም ተጫዋቾች ማሰልጠን እንችላለን ብለው አምነዋል እነዚህ ሰዎች። እኔም እጋራለሁ። እንደውም ይበልጥ በ senior ተጫዋቾችን ስታሰለጥን እኮ የምትፈልገውን ነገር ቶሎ ስትነግራቸው ቶሎ የመረዳት ነገር አለው። ፍሬቻ ያግዘኛል እዚህ ላይ። ከወጣቱ ይልቅ ወጣት ስሜታዊነት energy ው ነው ያለው ምናምን ነው እንጂ ከስሜት ጋር በተያያዘ ነው የሚጫወተው። ትልልቅ ተጫዋቾች ግን፣ senior ተጫዋቾችን ግን
ካሳዬ ቡናን የያዘ ጊዜ እንድትጫወትለት ጠርቶ ነበር።
በአንድም ሶስት ጊዜ ሶስቱንም ዓመት ሲቆይ ሶስቱንም ዓመት ከኔ ጋር እየተገናኘም ውይይትም እናደርጋለን። ከእንደገና officially ም ቡድኑንም ክለቡንም ጠይቋል ይምጣልኝ በሚል ማለት ነው። እዛ ጋር ያው ፍላጎት ባልነበራቸው ሰዎች ያው ተሰናክሏል እንትኑ እና ጠይቆ የነበረው። አሁን እሱ ምንድነው እሱ የገባው ነገር አለ፣ በትልልቅ ተጫዋቾች ነገሮች ሊከወን እንደሚችል። ሁሉም ቦታ ላይ senior ተጫዋች አትጠቀምም። ሁሉም ቦታ ላይ ደግሞ junior ተጫዋች አትጠቀምም።
Team ስትሰራ አቀናጅተህ ነው። Senior ኡን መቼ ነው የምጠቀመው፣ junior ኡን ምናምን ብለህ አቀናጅተህ የምትሰራው ስራ አለ። ዞሮ ዞሮ ሀሳብን ግን ሜዳ ላይ እንዲታይ፣ ሀሳብ ቶሎ ሜዳ ላይ ገብቶ የሆነ ነገር እንዲታይ ግን senior ተጫዋቾች የጎላ ሚና አላቸው። ለዛም ነው እኮ ቅድም መጀመሪያ መነሻችን ላይ ቀርበን አሰልጣኞች ቀርበው የሚያወሩ ምን የሚሉ የተወሰነ መረዳት አለ ብለው ስለሚያስቡም ጭምር ነው። ዞሮ ዞሮ ምንም አይነት የእግር ኳሱን የሚደግፍ ሁኔታዎች የሉም ሀገሪቷ ላይ። ብሩ በጣም ይበጀታል፣ ይፈሳል። ብዙ ብር ነው የወጣው፣ ግን የሚከታተለው አካል የለም። በባለሙያው አይደለም እየተመራ ያለው። ስለዚህ የተባለው ሀሳብ እንትን ለማለት ከባድ ነው። ግን እኔ እንደ ባለሙያ እታች ወርዶ ይስሩ የሚለውን ነገር አልደግፍም። እውነት ለመናገር እኔ አሁን ፕሮጀክቴ ላይ እኛ ነን፣ እኛ young አሰልጣኞች፣ እኛ ጀማሪ አሰልጣኞች ትክክል ነው። እኛ ወደ ስልጠናው እየመጣን ያለን ሰዎች አሁን የምንፈልገውን ነገር ልጆቻችን ላይ መጫን እንችላለን። በታክቲክም ይሁን የጨዋታ መንገድን ማሳብ አስበን እኛ ነን መጋቢ ስለሆነ ቡድኑ ትልቅ ቡድን ግን አሰልጥነው የሚያውቁ ሰዎችን ወርዳችሁ ከታች ስሩ ምናምን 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 ሲባል ትንሽ እንትን አያደርገኝም እኔ።
አይ።